ዮናስ ደግሞ በጣም እወድሃለሁ ከልቤ ማለት ዛሬም ቢሆን እወድሃለሁ፣ ግን በጣም የሆነ ነገር ነው እና ለአንተም ስላስጨነቅኩ በጣም ይቅርታ። እና ደግሞ ይህም ሳሚዬም ሁላችሁም እወዳችኋል። በቃ እናንተንም እስከ መቼ እያስጨነቅኩ እኖራለሁ? ስለዚህ ያው በተለይ አሁን የቪዲዮ ቀርጽ የማስቀምጥልህ በመጀመሪያ ዮናስ ለዮናስ ነው። ዮናስ ያው በሆነ አጋጣሚ ልታዩት ትችላላችሁ። እናም ደግሞ ሙዬም ሳሚም ያው ለእናንተም ነው ለሶስታችሁም፣ ግን በይበልጥ ለዮናስ እና ይህም ቪዲዮ ቀርጽ በምታዩበት ሰዓት እኔ በህይወት ላልኖር እችላለሁ። ስለዚህ እስከ ዛሬ ድረስ ያው አስከፍቻችሁም ብዙ ነገር በቃ አዘንም ደስታም ብዙ ነገር ከእናንተ ጋር እስከ ዛሬ ድረስ አሳልፍ ያለው በጥሩ ሁኔታ በመጥፎም ሁኔታ፣ ግን ደግሞ በቃ ከዚህ በኋላ እኔ እንጃ ምንም ነገር ምንም እንትን የምሸጋገርበትና ከዚህ በኋላ የሚያሳልፈኝ ነገር ከዚህ የሚያስቀጥለኝ ነገር ሳስበው ያለ አይመስለኝም። እና ያለኝ አማራጭ ምንድን ነው? አሁን እኔ እናንተ ጋርም ሆኜ ያው በየዕለቱ በቃ ሌላ ሌላ ችግር ውስጥ እያስገባችሁ ነው። እናንተም በጣም እያሳሰብኳችሁ ነው። በቃ እኔም ደስተኛ ሆኜ እየኖርኩ አይደለም። በየዕለቱ በየዕለቱ ውስጥ እየተረበሸ ነው። እና ደግሞ እናንተም ደግሞ ከዚህ በላይ እናንተም ማስጨነቅ አልፈልግም። እናንተን ደግሞ አስጨንቄ አሁን ሳስበው ለምሳሌ ሌላ ቤተሰቦች ጋር ብሄድም ያው ነው። ምክንያቱም ከሱ ከዮናስ ብርቅም ያው ነው፣ ምንም የሚፈጠር ነገር የለም። ውስጤ መጨነቁ ስለማይቀር ግን ያለኝ አማራጭ በቃ በራሴ ላይ እርምጃ መውሰድ ነው እና ግን እስከ ዛሬ ድረስ ያው አስከፍቻችሁም ሊሆን ይችላል። ብዙ ነገር በቃ ብዙ ነገር በእኔ ተፈትናችሁም ማለት እኔ በዚህ ሰዓት ለምሳሌ በዚህ ሰዓት እኔ ማፈቅርበት ሰዓትም ላይሆን ይችላል፣ ጓደኛ የሚይዝበትም ሰዓት ላይሆን ይችላል። ግን በቃ እናንተ ብዙ ነገር እኔ ብዙ ነገር ለእኔ ለመርዳት ሞክራችኋል፣ ብዙ ነገር አድርጋችሁልኛል። ማለት በቃ ይፈጠራል እንደዚህ አይነት ነገር በሆነ አጋጣሚ ተፈጠረ። ተፈጥሮ ደግሞ እኔ ደግሞ መቻል አልቻልኩም። በቃ ምንም ማድረግ ስላልቻልኩ ያለኝ አማራጭ በቃ ከእናንተም በቃ እናንተንም እስከ መቼ እያስጨነቅኩ እኖራለሁ? ስለዚህ ምንም እና ያው በተቻላችሁ አቅም ግን ምንም ነገር ስለ እኔ እንዳታዝኑ። በቃ ምንም ከዚህ በላይ ምንም ማድረግ ስለማልችል ነው። እየቆየ እየቀጠለ ቀናት እየሄዱ በቃ አዲስ ቀን እየተቀየረ በመጣ ቁጥር እኔ በጣም ውስጥ እየተጨነቀ እናንተም እያስጨነቅኳችሁ እስከ ዛሬ ድረስ በቃ ይበቃችኋል። እናንተም ተጨነቃችሁ፣ እኔም ተጨነቅኩ። ስለዚህ ያለኝ አማራጭ በቃ እና ደግሞ በተለይ በቃ እናንተ ይቅርታ መጠየቅ እፈልጋለሁ። ይቅርታዬን ደግሞ ተቀበሉልኝ፣ እንድትቀበሉ እፈልጋለሁ። ዮናስም በቃ እኔ እንደዚህ ይፈጠራል ብዬ አስቤ ሳይሆን ሳላስብ አጋጣሚ የሆነ ነገር ነው እና ለአንተም ስላስጨነቅኩ በጣም ይቅርታ። እና ደግሞ ይህም ሳሚዬም ሁላችሁም እወዳችኋለሁ። በቃ ቤተሰቦቼንም ሁሉንም አደራ እላለሁ። በተለይ ቤተሰቦቼን በቃ አደራ በእናንተ የእናንተን ተስፋ አድርጌ ነው በቃ እኔን በቃ እኔን እርሱን በቃ እና በተለይ ዮናስ ደግሞ በጣም እወድሃለሁ ከልቤ ማለት ዛሬም ቢሆን እወድሃለሁ። ግን በቃ ማለት ካስከፋውም ይቅርታ ብዬ ካለው እኔ ደግሞ በህይወት ዘመኔ ሰውን ማስከፍቼ አላውቅም። ግን ምናልባት ሳይታወቀኝ አስከፍቻችሁ ሊሆን ይችላል፣ ረብሻችኋለሁ። በቃ ጥሩ ነገር እንዳታስቡ አድርጊያችኋለሁ። ብዙ ሰዓት ስለ እኔ እያሰባችሁ እስከዛሬ ድረስ በቃ እንዴ እኔ እንጃ ሰው ለራሱ ትቶ ለሰው የሚኖር እናንተን ነው ያየሁት። የምር ምንም ቤተሰብ ምንም ስጋ ምንም እህቴ ብትሆን ወንድም እህቴ ብትሆን እንደዚህ የሚሆን ሰው የለም። ግን በቃ በህይወቴ ላይ መስዋዕት ስለከፈላችሁ በጣም አመሰግናችኋለሁ። እና ደግሞ ከዚህ በኋላ ቀሪ ዘመናችሁን እግዚአብሔር ይባርካችሁ። እግዚአብሔር ቀሪ ዘመናችሁ እግዚአብሔር በቃ የኔ እንጃ ያላሰባችሁት ነገር ያደርግላችሁ እግዚአብሔር። በጣም ወዳችኋለሁ። በቃ እና ደግሞ በተለይ በተለይ እስከ ዛሬ ድረስ ምንም ነገር እናትና አባቴ ምንም ነገር አላወቃችሁም እና አላወቁም። አያቴ ብቻ ናት የሰማችው እና እነሱ ደግሞ ቢሰሙ በቃ ከዚህ የበለጠ ነበረ የሚያዝኑት። እነሱ በጣም ያዝኑብኝ ነበረ እና ግን ለእነሱም በቃ እንኳንም አልሰሙም ማለት ይሄን ጭንቀት እኔ ኖሬ እንኳንም አላየውም። ከእኔ እንደዚህ ሆኜ እንዲጨነቁ አልፈልግም። እናም ደግሞ አሁንም እንዳይጨነቁ በቃ እናንተ ደግሞ የቻላችሁትን አድርጉ። በቃ ይሄን መልእክቴን እኔ እንጃ በቃ እናንተ የቻላችሁትን አቅም እነሱ እንዳያዝኑና እንዳይከፋ አድርጉልኝ።
እሚት ምን ሆነሻል እንዴ? ምንድን ነው እሱ? አንቺ የምን ኪኒን ነው?
እሚት ምን ሆነሽ ነው አንቺ? ምንድን ነው ይሄ መድኃኒት ምንድን ነው? የምን ወረቀት ነው ይሄ?
ለምን እንደምታለቅሽው? ምን እያደረገች ነው?
ይሄስ ምንድን ነው? ወይኔ ጉዴ! እስቲ ይሄንን እጅ በእናትህ አንተ እሚት ምን እየሆንሽ ነው?
አንቺ
ምንድን ነው? ምን ቀረጻች ነው እንዴ? ምን እየሰራሽ ነው? ለምን እንደምታለቅሺው?
ምን እያልሽ ነው? ቆይ
እኔ ጉዴ ፈላ። እሚት አንቺ
ደህና ነች።
እስቲ ፍቅር አንተ ቁጭ ብለህ ታያታለህ እንዴ?
ቆይ ደህና ነች።
ሰው እያወራች ነበር እኮ ስንመጣ። አንተ ምንድን ነው ፍቅር
ሲመስለኝ እንትን ነው መሰለኝ።
ምኑ አንተ ምን ሆነህ ነው አንተ? ቆይ ምንድን ነው የምትፈዛው? ምን
እኔ ከዚህ በላይ ምን ላድርግ ፍቅር አቃተኝ፣ ደከመኝ። እኔ
እኮ ምን እያደረገች ነው? አይተኸዋል?
ደክሞኛል በቃ።
እስቲ እግርሽ ይሄ ምንድን ነው?
ያ ኪኒን እንትን አስቀምጣ እዚህ ጋር ልትውጣ አልነበር እንዴ?
ይሄ ኪኒን ነው ቆይ
እኮ ራሷ ልታጠፋ አይደል? አንቺ ልኮ ነው።
እኔ በቃ አትጨነቁ በእኔ ጉዳይ።
ምንድን ነው የምንጨነቀው? አልተጨነቅንም። ምን የምን ቪዲዮ ሰርተሽ ነው?
ወይኔ ፈጣሪ፣ ወይ አምላኬ፣ ወይኔ ምን አይነት ዕዳ ነው የገባሁት? ወይኔ ፈጣሪ ድረስ።
ቤተሰቦቻችን ይህ እንግዲህ ሚት አሁን አረጋግተን ቁጭ አድርገናታል። የተለያዩ ቤት ውስጥ ያሉትን ኪኒኖች ለቃቅማ እዚህ መሬት ላይ አስቀምጣቸው ልትቅማቸው ማለት ነው። እና
ሲጀመር እኮ ራሷን ሊጎዳት ይችላል እንጂ እኮ ምንም እንትን አይነት የተለያየ ኪኒን አገናኝታ ምንድን ነው
የሰራችው እኮ ሊገላት ነው፣ እንድትሞት አይደል እንደ የፈለገችው እሷ። እና ቪዲዮ ደግሞ መልእክቱ እንደሰማችሁት ነው። እኛም አየነው፣ በጣም ነው እንትን ያልነው ያዘን ነው ማለት ነው። ምን እንደምናደርግና እንዴት እንደምናደርግ የምናውቀው ነገር የለም።
ሲጀመር እኔ አሁን አፍቅራ አይደለም።
በቃ አይ እኛም አሁን የሆነ ውሳኔ ላይ መድረስ አለብን። ዛሬ እንደምንም እንትን ብለን አተረፍናት። ነገ ደግሞ ምንድን ነው እሱ የሚፈጠረው የምናውቀው ነገር የለን፣ ምንም ዋስትና የለንም። እኛ ቤት ውስጥ ስንኖርም ሳንኖርም የሆነ ነገር ላለማድረግ ምንም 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 ዋስትና የለንም። ስለዚህ እኔ ከዚህ በላይ እንግዲህ ማንም የሚችለው የወለደውን ነው እና እናትና አባት ነው የሚችለው ሁሉንም ነገር እናትና አባት ነው የሚችለው። ሌሎቻችን እንደ በከፊል ነው በቃ። እናትና አባት ግን ምንም አይነት ባህሪ ቢፈጠር ምንም አይነት ነገር ቢኖር እንደ እናትና አባት የሚችል የለም። ስለዚህ ወደ ቤተሰቦቿ እኔ ከዚህ በላይ እንትን አለ። ምክንያቱም እዚህ ጋር ቤታችን ውስጥ እሷ ሞታ ማየት ባለፈው እንደዚህ ገብታ ራሴን ካላነኩ አለች። ዛሬ ደግሞ ኪኒን አስቀምጣ ቪዲዮ ቀርጻ መልእክት ምናምን አስተላልፋልን ለኛ ራሷን እንደዚህ ልታጠፋ ሞክሪ። እስከ መቼ እኛ 4 ሰዓት እዚህ ቁጭ አትይም፣ እሷን አትጠብቂ። እንዴት ነው የሚሆነው? በቃ እኔ ክውን ያልኩት መጣው ክው በጣም ነው የደነገጥኩት። ምንም ማውራትም መነጋገርም አልቻልኩም። ራሷን ልታጠፋና ገና ቪዲዮ እየሰራች እንደሆነ ነው የገባኝ ማለት ነው። ገና ሳይ ከዛ በፊት ትንሽ ትንሽ ደቂቃዎች ዘግይተንስ ቢሆን የመጣ ነው የሞተ ሬሳ አልነበር እዚህ ጋር የምናገኘው። ያን ሁሉ ኪኒን ውጣ መቼስ አተርፍም። ስለዚህ እኔ ለእናንተም የምናገረው ይህንንም ነገር የማወራችሁ ደክሞኛል፣ ደክሞናል። በቃ ከዚህ በላይ ልንታገሳት አንችልም። ዮናስም ምንም በቃ ማድረግ የሚችለው ነገር ያለ አይመስለኝም። እኔ
እዛም አሁን ቤተሰብ ጋር መሄድ እኮ ሌላ ነገር ነው
አይደለም። በቃ ቢያንስ ቤተሰብ እናት አባ እናቷ ቢያንስ ስትመክራት ቤተሰቦች ያለውን ነገር ነግረን ነው እኛ የምንልከው።
ዮናስ የሚችለውን ነገር
ያለው ነገር ይሄ ይሄ ነው ሚት እንደዚህ እንደዚህ አይነት ስሜት ውስጥ ገብታለች ብለን ከነገርናቸው እንደ እናትና እንደ አባት የሚታገስሽም የሚይዝሽም የለምና እርግጠኛ ነኝ ምንም ምንም አትሆንም። በቃ እዛ ምንም አትሆንም። እዛ ከዚህ በላይ እዛ ደህና ትሆናለች። ስለዚህ ወደዛው ትሂድ። እኔ አልቻልኩም። በቃ የሰው ልጅ በእጄ ላይ ጠፍታ ደግሞ ሌላ ነገር እንትን እንዲል አልፈልግም። ስለዚህ እኔ ከዛሬ ዋቀን ጀምሮ ያው እንግዲህ እንትን እላለሁ። ምንም ማድረግ አልችልም። በቃ እንደዛ ነው ማድረግ ያለብን ማለት ነው።